አንዲት የጸነሰች ሴት ሰባት ኃይሎችን ማወቅ ያስፈልጋታል። እኔ ሕፃኑን ተሸከምኩት ልትል ትችላለች፣ ግን ስህተት ነው። የሚወልዱ ብዙ ሴቶች ጤነኞች ናቸው። ለምንድን ነው? ልጁ አካል ይሰጣቸዋል፣ የራሱን አካል። ሴቶች ሲጸንሱ ስሜታቸው ይወጠራል፣ ድካሞች አሉ። የመጀመሪያዋ ምድር ማለት ማህፀን ናት ማለት ነው። እንዲህ ሴት ስትጸንስ ይህን የምድር ኃይሏን ከፍ ለማድረግ በምድር ላይ በባዶ እግር የተወሰነ ደቂቃ መጓዝ ይገባታል። ልጆቻችን እንዴት እናሳድግ? ብዙ autistic ህጻናት እየበዙ ነው። እንዴት ነው ይሄ ነገር እየመጣ ያለው የሚል ብዙ አይነት አስተያየቶች ነበሩ። ከተወለዱ በኋላ ሳይሆን እስቲ ማህፀን ላይ ስራው ይጀመር ከሚለው ጋር ተያይዞ አንዲት የጸነሰች ሴት ወይም ልትጸንስ ያሰበች ሴት ምን ማወቅ አለባት የሚለውን ነገር ከብዙ ከጥበብ ውስጥ ገብተን እናያለን። እንግዲህ ማህፀን ስናይ ግዝፈትን ከርቀት፣ ቁስ አካልን ከመንፈስ ጋር የሚዋሃድበት ታላቅ ቦታ ነው። አርአያ እግዚአብሔር ሰው የሚፈጠርበት 9 ወር ከ5 ቀን የምንቆይበት ቁስ አካል ማለት እሳት፣ ውሃ፣ ነፋስ፣ መሬት፣ እንደገና ደግሞ ረቂቅ ነፍስ፣ ልብ፣ ቃል፣ እስትንፋስ ተዋህደው አርአያ እግዚአብሔር ሰው የሚቀመጥበት የመጀመሪያው የሚቀረጽበት ታላቅ ቦታ ነው እና 9 ወር ከ5 ቀን የመጀመሪያ ቤታችን ይህም አንተም ሁላችንም። ስለዚህ ስለ ታላቁ ቤታችን ነው ዛሬ የምንነጋገረው እና አንዲት የጸነሰች ሴት ሰባት ኃይሎችን ማወቅ ያስፈልጋታል ሲጀመር። ምክንያቱም እግዚአብሔር ሰውን ሲፈጥረው የእሳት ኃይል ሰጥቶታል። ባለፈው አንስተናል። የውሃ ኃይል ሰጥቶታል። የነፋስ ኃይል ሰጥቶታል። የመሬት ኃይል ሰጥቶታል። በተመሳሳይ ደግሞ ልብ፣ ቃል፣ እስትንፋስ የነባቢት ነፍስ ኃይልና ደግሞ የደመ ነፍስም ኃይል ሰጥቶናል። ስለዚህ በብዙ ኃይሎች የተሞላን በብዙ ኃይሎች የታጠርን ከመሆናችን ጋር ተያይዞ እነዚህ ኃይሎች የት ቦታ እንዳሉ አዎንታዊ፣ አሉታዊ ተጽዕኖቻቸውን በግድ ማወቅ ግድ ይለናል፣ እንደ ሰው ማለት ነው። ስለዚህ አንዲት የጸነሰች ሴት እነዚህን ሰባት ኃይሏን በአግባቡ ካወቀችና በአግባቡ ከተረዳች የጸነሰችው ጽንስ ለበረከት የሚሆን ነው። የተወሰነ ነገሮችን ከመሬት ኃይል ጋር አነጻጽረን እንመልከት። ምድር እንግዲህ የመጀመሪያዋ የሰው ልጆች እናት ናት። ቁም ነገሩ እዚህ ላይ ነው። የምድር ኃይል የመሬት ኃይልን ነው የምናነሳውና አንዲት ሴት የመሬት ኃይሏን በጸነሰች ጊዜ ለማስተካከልና ከፍ ለማድረግ አልፎ ተርፎ በማህፀኗ የተሸከመችውን ታላቁን የእግዚአብሔር አርአያ የሆነውን ሕፃኑን ጠብቃ በአግባቡ እንድትወልድ የመሬት ኃይሏ እንድታውቅ ነው ትልቁ ነገርና፣ ስለዚህ መሬትን ስናስብ እናትነትን እናስባለን፣ አወቃቀርን እናስባለን፣ ቅርጽን ማለት ነው፣ grounding ን እናስባለን፣ ምግብን እናስባለን። ምድር የእነዚህ ሁሉ ምንጮች ናት። በተመሳሳይ መልኩ ማህፀንም ስጋዊ አካል ቢሆንም ሕይወት የተተከለበትና የበቀለበት ለም መሬት ብለህ ማሰብ። የመጀመሪያው የሰው ማህፀን አዳም የተገኘባት ምድር ናት። የመጀመሪያው ማህፀን ምድር ናት። ማህፀን ዛሬም በእናቶች ውስጥ ያለ ምድር ነው ማለት ነው። እግዚአብሔር ሰውን ከምድር አፈር አበጀው የሕይወትን እስትንፋስን እፍ አለበት እንደሚል ሁለተኛዋ እናት ደግሞ የእናት ማህፀን ናት። የመጀመሪያዋ ማህፀን አባታችን አዳም የተገኘባት መሬት ከመሆኗ ጋር ተያይዞ ሰው ሲጠራ በግዕዝ ቋንቋ እጓለ እመሕያው የሚል እንትን ነው። ባለፈው ያነሳን ይመስለኛል። እጓል ማለት ልጅ ማለት ነው። እመሕያው ነው የሚነበበው፣ ግን እም ብለን ስናጠብቅ እናት ማለት ነው። ሕያው ማለት ደግሞ ዘላለማዊ ሕያው ነው። እጓል የተባለ ልጅ የተባለ አዳም ነው። እናት የተባለችው ደግሞ ምድር ናት። ሕያው ማለት እግዚአብሔር ነው እና ሕያው እግዚአብሔር ከፈጠራት እናት ምድር የተገኘ ነው አዳም ማለት። በቃ የተፈጥሮ አጠራሩ የሰው ልጅ ይለዋል አማርኛው፣ ግን አይገልጸውም። ግዕዙ ግን እጓለ እመሕያው ይለዋል። ሕያው እግዚአብሔር ከእናት ምድር ያስገኘው ሰው ነው ማለት ነው። ስለዚህ ሁለተኛው ማህፀን የሔዋን ማህፀን ወይም የሴቶች የእናቶቻችን ማህፀን በተመሳሳይ መልኩ በተለይ endometrium የተባለው የማህፀን ሽፋኝ ልክ እንደ ለም አፈር ነው። ለም አፈር ለምሳሌ ዘርን ለመቀበል ሁሌ ዝግጁ ነው አደለ? ዘር ከተጣለበት ምን ይሆናል? ይበቅላል። ያም ደግሞ ሁልጊዜ ራሱን ለዘር ያዘጋጃል ማለት ነው። ልክ እንደ ለም አፈር ነው አልፋ እግዚአብሔር ያደረገው። እንደገና ደግሞ የሴቶች ተፈጥሮ እግዚአብሔር ሲፈጥራቸው ሁልጊዜ ዳሌ አጥንታቸው ሰፊ ነው። ለምንድን ነው? ልጅን እንዲሸከሙ አድርጎ ነው ማለት ነው። እንደሚታወቀው መሬት ድጋፍን እንደምትሰጥ፣ ጽናትን እንደምትሰጥ፣ ጥበቃ እንደምትሰጥ፣ ጥንካሬ እንደምትሰጥ በተመሳሳይ መልኩ ይሄዳል ያጥንታቸው ለልጁ ድጋፍን ለመስጠት፣ ጥንካሬን ለመስጠት፣ አወቃቀርን ለመስጠት ሁሌ የተዘጋጀ ነው ማለት ነው። ስለዚህ ምድር ሆነው ተገልጸዋል። በተመሳሳይ መልኩ ደግሞ ምድራችን ካልሲየም አላት፣ የብረት ማዕድኖች አሏት። ይሄ እንግዲህ የምድር አቅርቦት ነው። ታዲያ ለሕፃኑ አጥንት፣ ደም፣ ጥርስ ለጥንካሬው መሰረትን የሚያገኘው ከምድር በሚወጡት በእነዚህ ማዕድኖች ነው በእናቱ በኩል። ስለዚህ ምድር ማለት ታላቅ ኃይል አላት ማለት ነው። ስለዚህ የመጀመሪያዋ እናት ምድር ከሆነች፣ የመጀመሪያዋ ማህፀን የሰው ልጅ ማህፀን የአዳም መገኛ ምድር ከሆነች፣ እኛ የምንገኝበት ማህፀንም ደግሞ ሁለተኛ ምድር ነው ማለት ነው፣ ለእኔም ለአንተም ለሁላችንም። ስለዚህ አንዲት የጸነሰች ሴት ይሄንን የምድር ኃይሏን ከፍ ማድረግ ይገባታል። ቅድም እንዳልከ ሁልጊዜ አንድ የጸነሰች ሴት እንዲህ ምግብ አማረኝ እንዲህ ምግብ አማረኝ ከሚለው ይህም አንድ ሀሳብ ሆኖ ግን ወጣ ባለመልኩ ነው ዛሬ የምናየው። ምክንያቱም ትልቅ ነገር ነው። ማህፀን በጣም የተቀደሰ የከበረ ቦታ ነው። አርአያ እግዚአብሔር ሰው ይፈጠርበት ቦታ ነው። ስለዚህ አንዲት ሴት ስትጸንስ ይህን የምድር ኃይሏን ከፍ ለማድረግ በምድር ላይ በባዶ እግር የተወሰነ ደቂቃ መጓዝ ይገባታል። አንዲት ሴት እሾህ እንዳይወጋት በመጠንቀቅ፣ በተለይ ለምንድን ነው ምድር ፈዋሽ የሆነ የተፈጥሮ ድግግሞሽን በተለይ Schumann resonance የምታመነጭ ናት ይታወቃል። ስለዚህ ይሄን አቅርቦት ትሰጣለች፣ free electron ለሰው ልጆች ትሰጣለች። ስለዚህ አንዲት የጸነሰች ሴት የመጀመሪያዋ እናት መሬት ላይ መራመድ አለባት። እሷም እናት አይደለች? ስለዚህ ይችኛዋ እናት የመጀመሪያዋ እናት መሬት ላይ በባዶ እግሯ መሄድ አለባት። ምክንያቱም ሰው የተገኘው እጓለ እመሕያው ነው መጠሪያው። ሕያው እግዚአብሔር ከፈጠራት እናት ምድር የተገኘን ስለሆን መጠሪያችን ያ ነው። ስለዚህ እችኛዋ እናት ወደ የመጀመሪያዋ እናትን ምን ማድረግ ይገባታል? መርገጥ ይገባታል። እና ያን ስትረግጥ ደግሞ ሴቶች ሲጸንሱ ስሜታቸው ይወጠራል፣ ድካሞች አሉና ያን የስሜት መወጠሯንና ድካሟን በቀላሉ እንድትለቅ ያደርጋታል ማለት ነው። እና የመጀመሪያዋ እናት መሬት ይህን ስሜታዊ ውጥረቷንና ድካሟን ትቀበልላታለች ማለት ታግዛታለች ማለት ነው። በተዘዋዋሪ free electron ትሰጣታለች። ውስጧ የገባውን excess proton ከ WiFi ከምናምን ከጨረር የገባውን ሁሉ grounding ጥንካሬን ትሰጣታለች። ስለዚህ በጣም እና የነርቭ ስርዓቷ ሁሉ ወደ መልካምነት ይለወጣል። ስለዚህ ለእናቲቱ ብቻ ሳይሆን ለሕፃኑ መረጋጋትንና ሰላምን ይሰጠዋል። የት? እናቱ ማህፀን ውስጥ ነው። ይህን የማታደርግ እናት የእናትነት ድርሻዋን አልተወጣችም። ቢያንስ ከ10 ደቂቃ እስከ 20 ደቂቃ አፈር ላይ ሊሆን ይችላል፣ አሸዋ ላይ ሊሆን ይችላል፣ ድንጋይ ላይ ሊሆን ይችላል፣ ሳር ላይ ሊሆን ይችላል። ትንሽ አንዲት የጸነሰች ሴት ብትንቀሳቀስ በጣም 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 ለእሷም ጽናትን ጥብቀትን ይሰጣል። የተወጠረ ስሜቷን ground ያደርግላታል። ልጁን መረጋጋትና ሰላም ይሰማዋል። ይሄ እንግዲህ እግዚአብሔር የሰጠው ታላቅ የመሬት ኃይል ነው ለእያንዳንዱ፣ በተለይ ለእናቶቻችን። ስለዚህ እናት ምድር ላይ መቀመጥ ብትችል፣ የተወሰነ ሰዓት አፈሩ ላይ ቁጭ ብትል፣ ብትችል ደግሞ ጋደምስ ብትል፣ ምክንያቱም ከመጀመሪያዋ እናት ከመሬት ኃይልን ትቀበላለች፣ ቻርጅ ትሆናለች ማለት ነው። እችኛዋ እናት ማለት ነው። የመጀመሪያው አዳም ነው። አዳም የተገኘባት ምድር ናት። አዳማውያን ሁላችን የምንገኘው ደግሞ በዚህ ማህፀን ውስጥ ነው። ስለዚህ በጣም ወሳኝ ነው እና ስትቀመጥም ስትነሳም ስትተኛም ብዙ ነገሮችን ከማሰብ ጋር መሆን አለበት። እግዚአብሔር ሰውን ሲፈጥረው እንዲቀመጥና እንዲነሳ አድርጎ ፈጥሮታል። በመቀመጣችን ምድራዊ ነን፣ በመነሳታችን ደግሞ ሰማያዊ ነን። እያንዳንዱ እንስሳ በአራት እግር መሬት መሬት እያየ ይሄዳል። እኛ ግን ወደ ሰማይ ቀና ብለን ከዋክብትን እንድናይ እግዚአብሔር ፈቅዶልናል። ሰዎች ነን፣ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ፈጥሮናል። ስለዚህ መተኛትና መነሳት ራሱ የሞትና የትንሣኤ ምሳሌ ነው። ለምሳሌ ሲመሽ ቤታችን እንሄዳለን፣ እንተኛለን፣ እንጋደማለን። ስጋችን ሲያንኮራፋ ነፍሳችን ህልም ራእይ ስታይ ታድራለች። ጠዋት ብርሃን ሲመጣ እንነሳለን። ይሄ pattern፣ ይሄ cycle የህይወትን ምህዋር የሚያስገነዝብ ነው። ሲመሽ መተኛታችን በጨለመሽ ሞት መሰናበታችን ያመለክታል። አልጋ ላይ መጋደማችን መቀበራችን ያመለክታል። ስጋችን ተኝቶ ሲያንኮራፋ ነፍስ ህልም ማለሟ፣ ስጋ በመቃብር ቢሆንም ነፍስ ግን በሕያውነት አትሞትማ። የትን ዓለም እንዳለች ባለቤቱ ያውቀዋል፣ መኖሯን ያመለክታል። ጠዋት ብርሃን ሲመጣ መነሳታችን ትንሣኤ እንዳለን ያመለክታል። ስለዚህ አንዲት ሴት ስትተኛም ሆነ ስትነሳ ይሄን ከማወቅ ጋራ ነው። ለዚህ ነው አሁን ለምሳሌ ስንሰግድ መሬት የምንነካው ለዛ ነው። ስንሰግድ ሰባት ነገራችን መሬት ይነካል። ከሰባት መዋቅር ተሰርተናል። ሁለት እጃችን መሬት ይነካል። ሁለት ጉልበታችን መሬት ይነካል። ሁለት እግራችን መሬት ይነካል። ግንባራችን መሬት ይነካል። ሰባት ነገሮች እና ልክ ስንወድቅ መሞታችንን ለማመልከት እኮ ነው። ስንነሳ ደግሞ ከሞት መነሳታችን ለማመልከት ነው። ስለዚህ አንዲት ሴት በእናት መሬት ላይ መቀመጥ ብትችል፣ የተወሰነ ደቂቃ መተኛት ብትችል እና ያ ከመጀመሪያዋ እናት መሬት እግዚአብሔር ከሰጣት ትልቅ ኃይል ተቋዳሽ ትሆናለች ማለት ነው። መሬት ጥብቀት ናት። መሬት ጽናት ናት። መሬት የመጀመሪያው የሰው ልጆች እናት ናት። ስለዚህ ይሄ በጣም ወሳኝ ነገር ነው። ሁለተኛ ለምሳሌ መሬትን ስንመለከት ዝናብና መሬትን አይተህ ከሆንክ ትልቁ የእውቀት ትምህርት የስነ ፍጥረት ትምህርት ዝናብ እንደ ወንዴ ይታያል፣ እንደ ወንድ ዘር፣ መሬት ደግሞ እንደ ሴት ትታያለች። ለምሳሌ ደመናዎች ምንን ይለቃሉ? ዝናብን ይለቃሉ አይደል? ህይወት ነጠብጣብን ጠብ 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 እያሉ ምን ላይ ያፈሳሉ? መሬት ላይ ያፈሳሉ። መሬት ደግሞ ያን ነጠብጣብ በስውር ታከማቻለች። በዚህ ልውውጥ ደግሞ አዝርዕት፣ አትክልት፣ እጽዋት በተመሳሳይ መልኩ። ስለዚህ ለምሳሌ ሁለት አይነት ደመናዎች አሉ። ራቁ ደመና፣ የተራቆተ ደመና እና ዘበአማን ደመና፣ እውነተኛ ደመና የሚባል ነው። እና ምንድነው የዝናቡ ነጠብጣብ እንደ ወንድ ዘር ነው የሚወከለው፣ እንደ ወንዴ። መሬት ደግሞ ያንን ተቀባይ ናት። ስለዚህ እናታችን ወላጃችን እናት መሬት ላይ ስትቀበል በተመሳሳይ ነው መልኩ matter ነው። ምንም ለውጥ የለም በሁለቱ መካከል። ያቺ ዝናብን ተቀብላ እጽዋት እንደምታብብ፣ እችም ደግሞ የወንድ ዘርን ተቀብላ ፍሬ ጽንስን የምታበረክት ናት ማለት ነው። ስለዚህ አንዲት እናት ይሄን ከማሰብ ጋር መሬት የተወሰነ ሰዓት ብትቀመጥ። ሌላው ሶስተኛው የመሬትን ኃይል ለማግኘት ትልቁ ነገር በዛፎች አጠገብ መሆኑም ዛፎችን መጎብኘትም ሊሆን ይችላል። ብዙ ማይረቡ ማይጠቅሙ በጣም ions አሉ። ዛፉን ስትነካው ከአንተ ወደ እሱ ይሄዳል፣ ከእሱ ወደ አንተ ይመጣል። ከአንተ የሚወጣ negative ነገር አለ፣ ዛፉ ይወስድላል። ለምሳሌ እጽዋት ኦክሲጅንን ሰጥተው ካርቦን ዳይኦክሳይድ እንደሚወስዱ ማለት ልውውጥ ማለት የመለዋወጥ ጉዳይ እና ዛፍ ስር ደገፍ ብላ ብትቀመጥ ነው። አንዳንዴ ተፈጥሮ፣ አዎ፣ ለምሳሌ እንደ ቅዱስ ያሬድ ማለት ዛፍ ስር ተቀምጦ አይደል ትሏን ሲመለከት በተመስጦ ስትወድቅ ስትነሳ ወደ ትልቁ እውቀት የሄደው ማለት። ለምንድን ነው ይሄ የሚሆነው? ዘፍጥረት 1:11 ላይ እግዚአብሔር አንድ ትእዛዝ አዘዘ። ምንድን ነው ያዘዘው? ምድር ዘር የሚሰጥ ሳርንና ቡቃያን በምድር ላይ እንደወገኑ ዘሩ ያለበትን ፍሬን የምታፈራ ዛፍን ታብቅል አለ ይላል። እቺ የመጀመሪያዋ ምድር ማለት ማህፀን ናት ማለት ነው። ልክ እንደ ማህፀን ነው ዛፍን ያበቀለችው በቃሉ ብቻ ማለት ነው። ስለዚህ አንድ እናት ይሄን ከማሰብ ጋር ነው መቀመጥ ያለባት እንጂ ዝም ብሎ መጎለት አይደለም። ብትችል ደግሞ ዛፍስ ብትተክል። ለምንድን ነው የምትተክለው? ምክንያቱም ምድር የማህፀኑ አምሳል ናት። ምድር የማህፀን አምሳል ናት፣ የመጀመሪያዋ ምድር ማለት ነው። ስለዚህ መትከል ደግሞ የእናትነት ምልክት ነው። ምሳሌዋ የምትሆን ምድር ያንን አበባ ስታብብ ማየት ከዚህ የበለጠ ምን ደስታ አለና የጸነሱ ሴቶች አንድ ዛፍ ቢተክሉ ለምሳሌ ቶሎ ሊበቅል ይችላል አይደል? ሲያፈራ እነሱም ደግሞ ነው ልጃቸው በቃ በጽድቅ እንደሚያብብ በሰላም እንደሚያድግ ፍሬ ያለው እንደሚሆን እያዩት ያድጋሉ ማለት። አንዲት የጸነሰች ሴት ቦታ ብታገኝና ለልጇ ደግሞ አንድ ዛፍ ብተክል፣ ይህ ማለት ከእጽዋት ጋር በሚያደርጉት መስተጋብር የመሬትን ኃይል ያገኛሉ። ጥያቄ የመሬትን ኃይል እንዴት ያገኙ? እና ሌላው ደግሞ የመሬት ኃይሏ እንትን ጠንከር እንዲል ካሰበች ከመሬት በታች ያሉ ምግቦችን መመገብ፣ ምሳሌ እንደ ስኳር ድንች ሊሆን ይችላል፣ እንደ ካሮት ሊሆን ይችላል። ስር መስደድን፣ ህይወት ሰጪ ኃይልን ይሸከማሉ። እነዚህ ነገሮች በተለይ የእሳት ኃይል ከፈለግን ፀሐይ የሚያገኛቸው ፍሬዎች እንደምንመገብ በተመሳሳይ መልኩ የምድርን ኃይል ለማግኘት በእንደዚህ አይነት ምግቦች ብትመገብ በጣም በጣም እንትኗ የመሬት ኃይሏ በጣም ሰፊ ሆኖ ይሄዳል። እና ስትመገብ ግን ዝም ብላ መመገብ የለባትም። ትልቁ ጉዳይ አሁን ሴቶች ያምራቸዋል፣ ግን አይደለም። እና መጀመሪያ ማመስገን አለባት። ለምሳሌ አምላክ ሆይ በምድር ላይ ስለበቀለው ምግብ አመሰግንሃለሁ፣ ምግብ ተመግቤው ለልጄ ሰላምን ያምጣ ብላ መልካም ነገር ለምና መብላት አለባት እንጂ አማሬም ብላ መብላት የለባትም። ይህን የምድር ኃይል በደንብ ምድር በቃ እግዚአብሔር ምሕረቱን ይሰጣል ነው። ምድርም ፍሬዋን ታበቅላለች እንደሆነ ስትበላ ዝም ብላ አይደለም መብላት ያለባት። ምክንያቱም ልጅ ተሸክማለች፣ ታላቅ ልጅ ነው። በዚሁ አጋጣሚ መሰጣጣት፣ ምድር ሰጪ ናት አይደል? እንደዚህ ምሰጥ እንደሆነች ልጁም ይሰጣታል፣ እናትም ትሰጠዋለች ነው። መሰጣጣት የጋራ ነው። ለምሳሌ አንዲት እናት ልጅን በማህፀኗ ስትሸከም እኔ ሕፃኑን ተሸከምኩት ልትል ትችላለች፣ ግን ስህተት ነው። ያው የመሬታዊ አካሉ ሲሰራ አጥንት፣ ጅማት፣ ጠጉር፣ ጥፍር ወደ መሆን ሲሸጋገር ማለት ነው። ከሰውነቱ ከሴሎቹ እየተቀራረፉ ይወድቃሉ። ምን ላይ ነው የሚወድቁት? እናትየው ማህፀን ውስጥ ነው የሚወድቁት እና የእናቱ አካል ይሆናል። ስለዚህ የሚወልዱ ብዙ ሴቶች ጤነኞች ናቸው። ለምንድን ነው? ልጁ አካል ይሰጣቸዋል፣ የራሱን አካል እነሱ ማህፀናቸውን ይሰጡታል ነው። ልክ እንደ ምድር እኮ ነው። ለምሳሌ በምድር ላይ እያለን አሁን መሬትን ረግጣታለን አይደል? በኋላ ደግሞ እሷ ውስጥ እንገባለን አይነት ነው እና እናት በማህፀኗ ያን ጽንስ ትሸከማለች፣ ልጁ ደግሞ አካሉን ይሰጣታል። ስለዚህ ሁለቱም የሚጠባበቁ ናቸው። ስለዚህ አንዲት ሴት ይህን የምድር ኃይሏን ከፍ ብታደርግ ለልጇ መረጋጋትን፣ ሰላምን ትሰጣለች እና እናቶቻችን የጸነሱ ሴቶች ይህንን የምድር ኃይል በዚህ መልኩ ቢያገኙ የሚል ነው ሀሳቤ።